አንባቢ ጠያቂና ተመራማሪ ትውልድ ለመገንባት መንግስታዊና መንግስታዊ ያልሆኑ ድርጅቶች ሊሰሩ እንደሚገባ የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ገለጸ። የጥላ በጎ አድራጎት ማህበር ከባህር ዳር ከተማ አስተዳደር ጋር በመተባበር አንባቢ ትውልድ ለመፍጠር ታስቦ የተዘጋጀው የመጽሐፍት አውደ ርዕይ ተጠናቋል። ትርንጎ ይርሳው።
ጥላ በጎ አድራጎት ማህበር በበጎ ፈቃደኛ ወጣቶች ከተቋቋመበት ከ2012 ዓ.ም ጀምሮ ለሰው እንኑር ያለንን እናካፍል በሚል መሪ ሀሳብ በተለያዩ የበጎ አድራጎት ስራዎች ላይ ሲሳተፍ ቆይቷል። ከዚህ በተጨማሪም አንባቢ ትውልድ ለመፍጠር የመጽሐፍት አውደ ርዕይ በማዘጋጀት አንባቢያንን ከደራሲያን ጋር በማገናኘት የልምድ ልውውጥ እንዲያደርጉ ያመቻቻል። በዚህ ሳምንትም ንቂ ኢትዮጵያ በሚል የመጽሐፍ አውደ ርዕይ ተካሂዷል። በመዝጊያ ፕሮግራሙ የፓናል ውይይት የተደረገ ሲሆን የዝግጅቱ ታዳሚያን በፓናል ውይይቱ የተሻለ ልምድና እውቀት እንዳገኙበት ነግረውናል።
ሚዲያዎች፣ social ሚዲያዎች በጣም የወጣቱን ጭንቅላት ተቆጣጥረውታል። እንደዚህ ደግሞ መጽሐፍ ላይ ትኩረት አድርጎ መሰራቱ ደግሞ በጣም more ጠቀሜታ አለው። አንድ መጽሐፍ ስናነብ ዋናው እንዴት እናንብ፣ መጽሐፉን ከየት ነው የምናገኘው፣ ምን አይነት መጽሐፎችንስ ነው ማንበብ ያለብን የሚለው ነው። እሱ ላይም በሰፊው ተሰርቷል። ውይይቱ ላይም እንደተገለጸው ወጣቶች አሁን ላይ ምን አይነት መጽሐፎችን ማንበብ እንዳለባቸው እና ደግሞ በሀገራችንም ሆነ እንደ ሀገራችን እንደ ከተማችን ብዙ መዘውተር ያለባቸው ቦታዎች እንደዚህ አይነት ቦታዎች ብዬ አምናለሁ። አሁን ላይ ባህር ዳር ላይ እንደሚታየው ብዙ የመዝናኛ ቦታዎች አሉ እና በእነዚህ ቦታዎች ላይም ብዙ የመጽሐፍት library ዎች ምናምን ቢዘጋጁ ወጣቱ ከመዝናናት አልፎ ወደ ማንበብ እንዲሄድ እንደዚህ አይነት እንትኖችን ቢዘጋጁ ጥሩ ነው እላለሁ።
የጥላ በጎ አድራጎት ማህበር ፕሬዝዳንት ሰናይት ወርቁ አውደ ርዕዩ ከተዘጋጀበት ዓላማ አንጻር ስኬታማ መሆኑን ገልጻ በፓናል ውይይቱ በተለያዩ ምሁራን የንባብ ልምድን ለማሳደግ የሚረዱ ሀሳቦች ቀርበው ጥልቅ ውይይት ተደርጎባቸዋል ብላለች።
ይህ ትውልድ ይሄ ወጣት ተኝቷል ብለን ነው ንቂ ኢትዮጵያ ያልነው። ተኝተናል፣ ዘግይተናል፣ መድረስ ካለብን ቦታ ላይ አልተገኘንም፣ መገኘት ከነበርንበት ቦታ ላይ አይደለንም ብለን ነው ንቂ ኢትዮጵያ ያልነው። ይነቃል፣ ይሄ ወጣት ይነቃል ብለን ነው የምናስበው። አሁን ይሄንን የፓናል ውይይትና የመጽሐፍ አውደ ርዕይ ስናከናውን ለሁለተኛ ጊዜ ነው። ከአንድ ዓመት በፊት በዚህ ወር ታህሳስ 7 ላይ የመጽሐፍ አውደ ርዕይን የፓናል ውይይት አዘጋጅተናል። አሁንም next ደግሞ ሰላም ሁነን next ደግሞ ለማዘጋጀት በቅተን ይህን የፓናል ውይይት የመድረክ ለማዘጋጀት በቅተን እስካሁን ከሁለቱ ዓመት ደግሞ የተሻለ ቦታ ደርሰን የተሻለ አንባቢ እንፈጥራለን ብለን እንደ ማህበር እንደኔም እናስባለን ማለት ነው።
አንባቢ ጠያቂና ተመራማሪ ትውልድ ለመገንባት መንግስታዊና መንግስታዊ ያልሆኑ ተቋማት በጋራ መስራት ይገባል ያሉት ደግሞ የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው ናቸው።
ከነባር በጎ የማንበብ ባህላችን ላይ የሚደምር እሴትን እንድንላበስ የሚያግዝ የመንግስት ፖሊሲ ያስፈልጋል። በትይዩ ደግሞ መንግስታዊና መንግስታዊ ያልሆኑ ተቋማት አሁን የንባብ አብዮት እንዲፈጠር መዝመት መስራት ይጠይቀናል ማለት ነው። ሁሉም በየደረጃው የህትመት መጻሕፍትን የታተሙ መጻሕፍትን በማንበብ ነባር እውቀቶችን ፈልቅቆ አውጥቶ ለአዲሱ ትውልድ በማሻገር የንባብ ባህልን በመቀስቀስ ቴክኖሎጂ እንዲፈጠር የፈጠራ በአስተሳሰብም የተቃና ትውልድ፣ የማንበብ ባህል ያለው ትውልድ እንዲሁም ደግሞ በፈጠራ በጣም ንቁ የሆነ ትውልድ በመፍጠር ለሀገራችን ኢኮኖሚም ለሀገራችን የባህል እድገትም የራሱን ሚና እንዲወጣ